ሰላም፣ እንዴት ናችሁ? የዮስ family ዮርዳኖስ ነኝ። ዛሬም በአንድ አዲስ ቪዲዮ ተገናኝተናል። የዛሬ ቪዲዮ የሚሆነው ወደ አሜሪካ ወይም ደግሞ ወደ ተለያየ የአውሮፓ ሀገራት የምትሄዱ ወይም የምትጓዙ ሰዎች፣ especially አሁን ላይ ደግሞ ቪዛ ያገኛችሁ ወይም ደግሞ ለመሄድ ዝግጅታችሁን የጨረሳችሁ ሰዎች ወደዛ ሀገር ከመሄዳችሁ በፊት ልታውቋቸው የሚገቡ አንዳንድ ነጥቦችን አንስተን እንወያያለን። በእርግጥ እኔ የምኖረው አሜሪካን ሀገር ቢሆንም ግን ከአብዛኛው የአውሮፓ ሀገር ጋር system ኣቸው አንድ ስለሆነ እንግዲህ ቀድማችሁ ብታውቋቸው ወይም ብትጠነቀቁባቸው ይጠቅማቸዋል ብዬ የማነሳቸውን ሀሳቦች ዛሬ አጋራችኋለሁ ማለት ነው። So የመጀመሪያው የምናነሳው ምንድን ነው? የምትሄዱበትን ሀገር ቋንቋ ማወቅ ወይም ደግሞ መለማመድ ማለት ነው። Especially ወደዚህ ሀገር ከመምጣታችሁ በፊት አንዳንድ መግባቢያ የሆኑ ቋንቋዎችን አውቃችሁ ወይም ለምዳችሁ መምጣታችሁ 50% life ኣችሁን ያቀልላችኋል። ምክንያቱም እዚህ ሀገር አሁን ስትመጡ even ስራ ለመጀመር የስራ interview አለ። አንዳንዴ ደግሞ ፈተናም ሊኖር ይችላል። የባጅ ፈተና ልታወጡ ትችላላችሁ። ባጅ የሚያስፈልገው ከሆነ ለምሳሌ የምትሰሩበት ቦታ የባጁን ፈተና ልትፈተኑ ትችላላችሁ። እንዲሁም ደግሞ ስራውን ለመጀመር ሲጀመርም interview አለው ማለት ነው። ስለዚህ እንግሊዝኛ የሚሆን ወይም ደግሞ የሀገሩ ሌላ ራሱን የቻለ፣ ለምሳሌ አሁን ፈረንሳይ ብትሄዱ ፈረንሳይኛ፣ ጀርመን ብትሄዱ ጀርመንኛ፣ ያ ከሆነ መግባቢያ ቋንቋቸው ያንን አውቃችሁ የሆነ ያህሉን አቅልላችሁ መሄዳችሁ እዛ ሀገር ስትሄዱ ህይወታችሁን ቀለል እንዲል ያደርገዋል ማለት ነው። ቋንቋውን መናገር አልቻላችሁም ማለት ወይም ደግሞ ያንን interview ማለፍ አልቻላችሁም ወይም ያንን ፈተና ማለፍ አልቻላችሁም ማለት በጣም ብዙ ጊዜ ሊሆን የሚችለው ምንድን ነው? ቋንቋ የማይጠይቃቸውን አይነት ስራዎች፣ ለምሳሌ የሆነ ሀበሻ store ውስጥ ገብቶ መስራት ሊሆን ይችላል። ወይም ደግሞ እንደምንም ለምሳሌ የሆነ ሬስቶራንት ውስጥ kitchen ውስጥ ገብታችሁ መስራት ከጀመራችሁ እዛው እንድትሰሩ ይሆናል ማለት ነው። ይሄ እንደ community እኔ የታዘብኩት ነገር ምንድን ነው፣ እኛን በምን ይጎዳናል መሰላችሁ? አንዳንድ ጊዜ መጀመሪያ ራሳችንን upgrade ማድረግ በምንፈልግበት ደረጃ ካላደረግን የሆነ ስራ ላይ እንገባና stuck እናደርጋለን ማለት ነው። ያ ስራ ቦታችን comfort zone ኣችን ይሆናል። በጣም ብዙ ጊዜ ያየሁት ማለት ነው። እና ለምሳሌ የሆነ ሬስቶራንት ውስጥ kitchen የምትሰራ አንዲት ሴት ካለች በቃ ምን ይሆናል? Paycheck ኳን ታገኛለች በየጊዜው፣ she make money already። በቃ የምትፈልገው ያንን ነው። ገንዘቧን እያገኘች ነው። ከዛ እዛ አካባቢ እዛ environment ላይ ደግሞ አማርኛ ማውራቷን ነው እሷ የምታየው። ስለዚህ ወጥቶ ነገሮችን figure out ማድረግ ወይም ራሷን ማሻሻል፣ ከዛ የተሻለ ስራ መጀመር or ትምህርት ቤት መሄድ ምናምን ምናምን through time፣ like መጀመሪያ እኮ ስትመጣ ከኢትዮጵያ አንዲት ሴት ወይም አንድ ሰው ከኢትዮጵያ ሲመጣ ያንን አስቦ ላይሆን ይችላል የመጣው። እዚህ ሀገር መጥቶ እንዴት ራሱን develop እንደሚያደርግ ሊሆን ይችላል። ግን through time በቃ already እየሰራሁኝ ነው፣ እያገኘሁኝ ነው አይነት ስሜት ይመጣና እዛው ጋር stuck እናደርጋለን ማለት ነው። ስለዚህ ቀድሞውኑ ተፎካካሪ ወይም ደግሞ ተወዳዳሪ ለመሆን ካለው ከሀገሩ system ጋር ማለት ነው ቋንቋ የተወሰነ አውቀን ለምደን በጣም perfect ሆነን like fluent ሆነን እንኳን ባናወራ መግባቢያ የሆኑ፣ ለምሳሌ store ብንሄድ የሆነ ነገር ጠይቀን መግዛት፣ የሆነ ነገር መጠየቅ ፈልጌ ቋንቋውን ካላወቅኩት even ምን ብዬ መጠየቅ እንዳለብኝ አላውቅም አይደለ? ስለዚህ እንደዛ አይነት ላይ ትራንስፖርት ብንጠቀም ይሄ ነገር እንዴት ነው፣ መንገድ መጠየቅ፣ መንገድ ቢጠፋብን እንትን ምኑ ጋር ነው፣ like እንዴት ነው የሚሄደው፣ እንዴት ነው የምሳፈረው፣ እዚህ ቦታ ምንድን ነው የማገኘው፣ እንደዚህ አይነት በጣም ተራ የሚመስሉ communication ኦቻችንን ለማዳበር የሚጠቅሙ አይነት ቋንቋዎችን ለምደን ብንመጣ ይጠቅመናል። አሁን ላይ ኢትዮጵያ ብዙ የቋንቋ ትምህርት ቤት አለ። Especially አዲስ አበባ የምትኖሩ ሰዎች በጣም ብዙ option አላችሁ። የቋንቋ ትምህርት ቤት አለ። ክፍለ ሀገር ያላችሁም ሰዎች ደግሞ ራሳችሁን YouTube ላይ ማስተማር የተለያዩ ኮርሶች አሉ በ YouTube የሚሰጡ። ስለዚህ እነሱን እያያችሁ ራሳችሁን ብቁ ማድረግ ትችላላችሁ ማለት ነው። ሲቀጥል ደግሞ እዚህም ሀገር ከመጣችሁ በኋላ ወይም የምትሄዱበት ሀገር ከሄዳችሁ በኋላ የመጀመሪያው ስራ እስክትጀምሩ ምናምን ያለው ይሄ ቤት ውስጥ የምትቀመጡበትን ጊዜ ዝም ብላችሁ በከንቱ አታባክኑት፣ ወይ በመቀመጥ ወይ በመደበር፣ especially የመጀመሪያው ጊዜ መደበር ስለሆነ በመደበር አታሳልፉት። ራሳችሁን busy አድርጉ። YouTube ላይ ቪዲዮዎችን አሁን እንዳልኳችሁ እየከፈታችሁ በደንብ ለማውራት፣ ለመግባባት፣ እንደገና ከምታገኟቸው ሰዎች ጋር በአማርኛ ሳይሆን like በእነሱ ቋንቋ፣ ለምሳሌ አሜሪካ የምትመጡ በእንግሊዝኛ ሊሆን ይችላል፣ ጀርመን ብትሄዱ በጀርመንኛ ሊሆን ይችላል። እዛ ቤት ውስጥ አብሯችሁ ካለው ሰው ጋር ወይም ከሚቀበላችሁ ሰው ጋር የመጀመሪያውን ጊዜ በአማርኛ ከማውራት ከነሱ ጋር ማውራት፣ even interview ምን አይነት ሊሆን እንደሚችል ቀድማችሁ መዘጋጀት ምናምን፣ እንደዚህ አይነት ነገሮችን ማድረጋችሁ life ኣችሁን ቀለል እንዲል ያደርገዋል ማለት ነው። So የመጀመሪያው ነገር ቋንቋችሁን ማዳበር፣ ይሄንን እንዳትረሱ። በደንብ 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 ራሳችሁ ላይ እንድትሰሩ ፈልጋለሁ። ስትመጡ ነገሮች ቀለል እንዲላችሁ ማለት ነው። So ሁለተኛው ነጥብ ደግሞ የምናነሳው ምንድን ነው? የምትመጡበትን ሀገር ይሄ አእምሯችሁ ላይ የተሳለውን ነገር አጥፉት ወይም አስወግዱት። ለምሳሌ አሜሪካ ሲባል አሜሪካ እኮ ምናምን ብለን የምናስበው አለ። የትኛውም የአውሮፓም ሀገር ይሄ እነሱ እኛ የምናስበው ይሄ ትልቅነታቸውን ብልጽግናቸውን ምናምን ነው።
ወደ አእምሯችን የሚመጣው። እነሱም ያንን ነው መጀመሪያም create አድርገው ጭንቅላታችን ላይ የሰሩት ማለት ነው። እዚህ ሀገር ስትመጡ life ከ scratch እንደሚጀምርም ማወቅ አለባችሁ። ሲቀጥል በተለይ የመጀመሪያ የመጣችሁ ሰሞን even የምትመጡት የሚቀበሏችሁ ሰዎች family ዎቻችሁ እንኳን ቢሆኑ life አሁን ኢትዮጵያ እንዴት ነው? አንድ ሰው in a sense እናቱ ጋር ቢመጣ ወይ አንድ ሰው ብቻ family አሁን አባት ቢሰራ እናት ልጆች ምናምን ምናምን በአንዱ ሰው ደሞዝ ብቻ መተዳደር ይችላል። ሲቀጥል ደግሞ ለምሳሌ አንድ ልጅ ከደረሰች ቤተሰቦቿን መጦር፣ መርዳት፣ ማስተዳደር ምናምን ምናምን አለባት። አሜሪካ ስትመጡ እንደዛ አይደለም፣ ወይም የትኛውም አውሮፓ ሀገር ብትሄዱ እንደዛ አይደለም system ኡ። ማናችሁም እናታችሁም ጋር ኑ አባታችሁም ጋር ኑ ህፃናት ካልሆናችሁ በስተቀር ለምሳሌ የአሜሪካ ህግ አንድ ልጅ ከ16 ዓመት ጀምሮ መስራት ይችላል። So ራሳችሁን ሰርታችሁ እያኖራችሁ bill ኣችሁን ራሳችሁ ናችሁ የምትከፍሉት ማለት ነው። ስለዚህ ስትመጡ የመጀመሪያው ነገር ራሳችሁን ready ማድረግ፣ እዚህ ሀገር ካለውም ሰው ጋር ተስማምቶ ለመኖር መሞከር። ከዚህ በፊት አንድ ቪዲዮ ሰርቼላችኋለሁ ከስፖንሰር ጋር ያለው ነገር ምን ያህል ከባድ እንደሆነ። So sponsor ኦቻችሁ family ዎቻችሁም ይሁን ከዛም ውጭ ያለ ሌላም ሰው ይሁን ሰው እዚህ ሀገር እየኖረ I think የሆነ ያህሉ የዚህ ሀገር ሰው የሆነ ያህሉ አሜሪካ ኢትዮጵያዊ ነው። በቃ የሆነ half and half ሆነናል መሰለኝ እና ቶሎ ነው ቅርብ ነን ለመከፋትም ለመናደድም ምናምን because ኑሮውም በጣም struggle ያደርገናል። ገንዘቡ የሚመጣበት መንገድ ምናምን ምናምን በጣም like bill ኡም ሲደራረብ ነው መሰለኝ ሆደ ባሻ ያደርገናል ማለት ነው። እና እዚህ ሀገር ያለው ሰው ላይ ወይም የሚመጣው ሰው ላይ የመቀየር ትንሽ ምናምን ነገር ይመጣል። ስለዚህ ቋንቋ አውቃችሁ አንድ መምጣታችሁ የሚጠቅማችሁ እዚህ ሀገር እንደመጣችሁ ወዲያው ወረቀቶቻችሁን ስትጨርሱ stable ስትሆኑ ስራ ለመያዝ ቶሎ ስራችሁን ይዛችሁ ከዛ ሰው ጋር ሳትቀያየሙ ሳትደባበሩ እንግዲህ ራሳችሁን ችላችሁ እንድትወጡ ያደርጋችኋል ማለት ነው። Because እየኖራችሁ እየኖራችሁ ልትዘጋጉላ ትችላላችሁ። ያ ሰው የመጀመሪያው ነገር እንደመጣችሁ በጣም ደስ ይላቸዋል ምናምን በቃ ምናምን ምናምን ነው ስሜቱ ማለት ነው። ከዛ እነሱም ያው ስራ አላቸው፣ እናንተም ቤት ውስጥ ጥለው ነው ስራ ሄደው ውለው የሚመጡት ግዴታ መስራት ስላለባቸው ማለት ነው። So የምትቀመጡበት ጊዜ የእናንተ የድብርት ጊዜ ይሆናል ማለት ነው። So እነሱ ደግሞ እየኖሩ እናንተ ቶሎ ስራ ጀምራችሁ ደግሞ ወደ system ኡ ካልገባችሁ የእነሱ የሚመጣው bill ወይም ገንዘቡ bill ኣቸውን ሸፍኖ እናንተን አስተዳድሮ ምናምን ደግሞ ትንሽ ደግሞ እሱም ሆደ ባሻ ያደርጋቸዋል ምናምን ማለት ነው። እና so ያ ስለሆነ ቶሎ ራሳችሁን ችላችሁ ለመውጣት መሞከር። ሲቀጥል ደግሞ ከምንም በላይ ከምንም በላይ የዚህ ሀገር system ቢከፋችሁ፣ ብታለቅሱ፣ ብትደበሩ ይሄ የሚያልፍ ጊዜ ነው። ሌላ ቀን ሌላ ነው። ብዙ ጊዜ ምን አይመስላቸውም አንዳንዴ የምንመጣባቸው ሰዎች እኛ ከነሱ ተሽለን ሄደን ነገ ሌላ አይነት ኑሮ ልንኖር እንደምንችል የሚዘነጉት ነገር አለ እና አንዳንዴ ትንሽ undermine ምናምን ሊያደርጓችሁ ይችላሉ። ስለዚህ እነዛን ስሜቶች it's okay ብላችሁ ማለፍ፣ ስትመጡ ሀገሪቱን በጠበቃችሁት ልክ ባይሆን it's okay፣ እየኖራችሁ ትወዱታላችሁ። አሜሪካን እንደመጣችሁ ወይኔ ሲያስጠላ ምናምን ብላችሁ በቃ ሆድ ብሷችሁ ካልተመለስኩ ምናምን ብላችሁ ልትቀውጡ ትችላላችሁ። እና ልክ እየለመዳችሁ እየኖራችሁ ስትሄዱ ደግሞ system ኡ ሲገባችሁ እንኳን መጣው የሚያስብልም ጊዜ ደግሞ ይኖራችኋል ማለት ነው። ስለዚህ ለዛ ነገር ራሳችሁን ready ማድረግ ማለት ነው። ሌላኛው ነጥብ ደግሞ ለምሳሌ በትዳር ወደዚህ ሀገር የምትመጡ ባል ሚስቱን የሚያመጣ ወይም ደግሞ ሚስት ባሏን የምታመጣ ከሆነ ይሄን እንደውም ማነሳላችሁ ምን ትዝ ብሎኝ ነው። አንድ የጓደኛችን ባል እሷ ናት ያመጣችው እና እኔ እኮ ግራ ገባችኝ አለ። ኢትዮጵያ ማውቃት ሌላ፣ እዚህ ሀገር ስመጣ ማውቃት ሌላ አለ። ምክንያቱም ለምሳሌ ኢትዮጵያ ለ vacation ሚስትየው ስትሄድ የሆነ miniskirt አድርጋ ቁምጣዋን ለብሳ ተዝናንታ ጥፍሯን ተሰርታ ሜካፓን ፀጉሯን ምናምን ምናምን ብላ ነው እሷ እንግዲህ የሚያውቃት ማለት ነው። እና እዚህ ሀገር ስትመጣ በቃ ተነሳች፣ ምግብ ምናምን አደራረገች፣ ሰራራች ምናምን፣ ሻወሯን ወሰደች፣ ሩጫ ወደ ስራ ትመጣለች፣ ደክሟታል፣ ትተኛለች፣ ከዛ ትነሳለች ምናምን። ይሄ መቆነጃጀቱ ምናምን ምናምን እናንተ እንደምታስቡት አይደለም። Because ለምሳሌ ኢትዮጵያ ያለ ሰው time አላቸው። በቃ ምንም ምንም እንትን የለውም። Like እኛ እኮ ካፌ እንሂድ ምናምን ብለን ብለን ለማልገጥ እኮ ተቀባብሰን ለባብሰን ምናምን ልንወጣ እንችላለን ኢትዮጵያ አይደለ? እዚህ ሀገር እንደዛ አይደለም። ስራው በጣም exhausted ያደርገንና በቃ ምንም አይደለም የምንቀባበት አይደለም ጥፍር ቤት የምንሄድበት off ቀን ስናገኝ እንዴት አድርገን ጊዜያችንን አጣበን የምንተኛበት የምናርፍበት በሆነ ብለን ነው የምንመኘው። እና especially ባሎች ከሆናችሁ ወደዚህ ሀገር የምትመጡት እቺ የተቆነጃጀች ጥፍር ቤት፣ ፀጉር ቤት ምናምን እያለች የምትሮጠው አይነት ሚስታችሁ ላትሆን ትችላለች እዚህ ሀገር ማለት ነው። እና ያን ያን ራሳችሁን ready ማድረግ፣ because ምን ይመጣል ብዙ ጊዜ especially ወንዶች ሁሌም ለአይናችሁ ቆንጆ ነገር ልትፈልጉ ትችላላችሁ። Obviously ግዴታ አለብን ለባሎቻችን ቆንጆ ሆኖ መታየት። ግን ደግሞ ካለው አዲስ ሆነ ስትመጣ እንደ ባል ከባድ ነው። እየኖራችሁ እኮ ትረዱታላችሁ፣ ይገባችኋል system ኡ፣ because እናንተም በዛ ውስጥ ስለሆነ የምታልፉት ማለት ነው። እና እንደ መጀመሪያ ግን ምንድን ነው ብሎ የሆነ ስሜት የመለወጥ ወይም ምናምን አይነት ስሜት ሊመጣ ስለሚችል በዛ ነገር ራሳችሁን ready አድርጉ ማለት ነው። ዋናው ንጽህና ነው። ንጽህና ከተጠበቀ that's it። Because ለምሳሌ option ኑ እኮ እዚህ ሀገር ነው አይደል ያለው። ለምሳሌ easily Mac store ሄጄ፣ አሁን Sephora ሄጄ ምናምን የሆነ ነገር ገዝቼ ልምጣ ምናምን፣ anything like brand store ሄጄ ምናምን ብል እዚህ ሀገር ነው option ኑ ያለን እኮ አይደለ? Like makeup ልግዛ ወይ ሊፕስቲክ ኩል ምናምን ብል እዚህ ሀገር ነው ያለው። Even ከኢትዮጵያውም በላይ ማለት ነው option ኑ ያለው እዚህ ሀገር ነው። ግን ብር እንኳን ባይኖረን ሄደን በ credit ገዝተን መምጣት የምንችልበት ሀገር ነው ይሄ ሀገር። ግን ያ አይደለም system ኡ። በቃ ሩጫ ነው፣ ስራ ነው፣ ኑሮ ነው፣ bill ለመሸፈን፣ especially ልጆች ሲመጡ ደግሞ ከዛ ትዳር ሲሆን ምናምን ደግሞ በጣም tough ነው ማለት ነው። በቃ tight ይሆናል ጊዜያችን በራሱ። ስለዚህ ከዛ አንጻር ዋናው ንጽህና ነው። ሌላውን ነገር forget about it እንደ አዲስ ለምትመጡ ሰዎች። ሚስቶች ደግሞ ሲሆን ምን ይሆናል? ለምሳሌ ባል ከዚህ የሆነ $100፣ $200 በየወሩ ቢልክላት ኢትዮጵያ ሲመነዘር lot of ገንዘብ አይደለም። ከዛ ምን ይሆናል? ሁሌ እሷ expect የምታደርገው እሱ እዚህ ሀገር በጣም ጥሩ ስራ እንደሚሰራ፣ ጥሩ ኑሮ እንደሚኖር ነው። ኢትዮጵያ ሲሄድ ደግሞ እሷን የሚንከባከብበት ወይም እሷን like የሚያዝናናበት መንገድ አለ ምናምን እና እሷ ስትመጣ እዚህ ያንን luxury life ልትጠብቅ ትችላለች። ወይ መታ እዚህ በቃ ዘና ብላ ፈታ ብላ ምናምን ባሏ እንደዛ እየተንከባከባት ልትኖር ማለት ነው። እናቴ እዚህ ሀገር ስትመጪ እሱ 24/7 ስራ ነው። ሲመጣ ይደክመዋል፣ በጣም ሊነጫነጭብሽ ሁላ ይችላል ምናምን። የመጀመሪያው ሰሞን ያው መቼስ ናፍቆት ነው፣ መነፋፈቅ ነው። ያንን ጊዜ ልታሳልፉ ትችላላችሁ። ከዛ በኋላ በይ እንግዲህ አንቺም ወደ ስራሽ እኔም ወደ ስራዬ ይመጣል። ከዛ ያ የምታሳልፉት ጊዜ የኢትዮጵያውን ያህል ላይሆን ይችላል። ያው ተጠባብቃችሁ off ቀናችሁን አስተካክላችሁ ምናምን ሊሆን ይችላል። ከዛ እሱ ደክሞት ሲመጣም ደግሞ ኢትዮጵያ የሚያሳይሽን አይነት ነገር ላይሆን ይችላል ማለት ነው። ፍቅሩ እኮ እንዳለ ነው፣ ግን ይሄ ለመዝናናት ስንሄድ obviously በቃ ልንዝናና አይደለ የሄድነው፣ እዚህ ደግሞ ልንሰራ ነው ወይ እየሰራን ነው አይደለ? ስለዚህ ሁኔታውም ራሱ ይለያያል ማለት ነው። ስለዚህ ያ ያ ሲሆን ሴቷም እንዳትደነግጪ ወይም በቃ ምን እየተፈጠረ ነው እንዳትይ፣ ወይም ደግሞ ኢትዮጵያ እንደዛ አንደላቆ ሲያኖርሽ የነበረ እዚህ ሀገር መተሽ በይ በቃ እንግዲህ አንቺም ስራ ስሪ ምናምን አይነት ሲመጣ what's going on ምናምን ልትሉ ትችላላችሁ። Because እዚህም ያለ ሰው ደግሞ ብዙ ጊዜ ይዋሻል አይደለ? Especially ኢትዮጵያ ላለ ሰው የሚሰራው ስራ ጥሩ እንደሆነ፣ ጥሩ ገቢ እንዳለው፣ ጥሩ ስራ status ኡ ጥሩ እንደሆነ ምናምን ምናምን ሊሆን ይችላል። እዚህ ደግሞ መተሽ ስታይ በቃ he work like ሳህን ማጠብ ምናምን። እና አንድ ጓደኛ ምን ይላል፣ እኔ ኢትዮጵያ ላሉ ጓደኞቼ I'm a DJ እኮ ስላቸው በቃ ዲጄ እንደሆንኩ ነው የሚያምኑት ምናምን ይላል። እዚህ ሀገር ዲጄ ማለት dishwasher ማለት ነው፣ በቃ እቃ ምናምን አጣቢ። ስለዚህ ስትመጪ እንደዚህ አይነት ሊሆን ይችላል። እውነትም ደግሞ ተምሮ professional ሊሆን ይችላል። እሱ matter አያደርግም። ዋናው ፍቅራችሁ ነው። ስለዚህ ያንን ያንን ራስሽን ready አድርጊ። እሱ ልላችሁ ወዳለሁኝ። ሲቀጥል ደግሞ ለምሳሌ ኢትዮጵያ በጣም ጥሩ ኑሮ የነበራችሁ፣ በጣም luxury ኑሮ ስትኖሩ የነበራችሁ ሀብታሞች፣ የሆነች ቅንጡ አይነት ሴት ምናምን ደግሞ ከነበራችሁ ወይም ደግሞ በጣም በቃ luxury አይነት ኑሮ የነበራችሁ ሰዎች እዚህ ሀገር ስትመጡ ከዛ ነው መቀጥለው ብላችሁ እንዳታስቡ። Life ከ scratch ነው የሚጀመረው። እንደ ማንኛውም ሰው ተንገላታችሁ መኪና እስክትይዙ ባስ ጠብቃችሁ፣ ከዛ የእግር ጉዞ አለው ደግሞ ከባስ በኋላ ቤታችሁ ለመድረስ በእግራችሁ ሄዳችሁ ኳትናችሁ ፀሐይ መቷችሁ በረዶ ተጫውቶባችሁ ምናምን ነው። ይሄንን እንደ ቀልድ ላውራው እንጂ የእውነት በጣም ብዙ hustle አለው። Even እኛ ያሳለፍነውን ነገር ልንገራችሁ። እንደውም አንድ ቪዲዮ ላይ አውርቼዋለሁ። በጣም snow ሆኖ Uber እና Lyft ምናምን የሚባል ነገር እንደነበረ አናቅም። ገና አዲስ ሆነን ማለት ነው። በጣም snow ነው። የባሷ ሰዓት አቆመ። Like ከዛ ሰዓት በኋላ ባስ አይመጣም። በምን ቤታችን እንሂድ? መንገድ ላይ ያለ ነው። Stuck አደረግን ማለት ነው። Snow ነው፣ በጣም ኃይለኛ snow እየወረደ ነው ማለት ነው። ከዛ መንገድ ላይ እንደዚህ ብለን መኪና ለመንን። አስቡት፣ አሜሪካ ምድር ላይ አሁን መኪና ብለምን ለእኔ ማን ያቆምልኛል? በጣም ምን አይነት አስተሳሰብ እንደነበረኝ ማለት ነው። እና ሰው ምናምን ማታ እኮ ነው ከስራ መተን ማለት ነው። ያ ሰው እንደዚህ ምናምን እያየን ነው የሚያልፈው ማለት ነው። እና አሁን ላይ ሳስበው even ለፖሊስ ምናምን አለመደወላቸው፣ የሆኑ ሁለት crazy እንትኖች እዛ ጋር ቆሞ መኪና እየለመኑ ነው ምናምን አለማለታቸው ማለት ነው። እና በዛ ደረጃ በጣም challenge ታደርጋላችሁ። So ይሄንን ይሄንን ስታዩ በቃ ሀገሬ ልሂድ ምናምን ብላችሁ በቃ ልትቀውጡ ትችላላችሁ። ግን finally ይሄም ያልፍና የራሳችሁ ነገር ይኖራችኋል። ስለዚህ የምትሰሩት ስራ ኢትዮጵያ ባለው ደረጃ ሳይሆን እዚህ እንግዲህ ሳህን አጣቢም ሆናችሁ፣ ሽንት ቤት አጣቢም ሆናችሁ፣ ደግሞ ሌላ ምንድን ነው ምግብ ሰሪም ሆናችሁ፣ ምንም ይሁን anything ከታች ጀምራችሁ ግን ደግሞ እናንተ smart ከሆናችሁ፣ ጎበዝ ከሆናችሁ፣ ራሳችሁን develop ማድረግ የምትፈልጉ ከሆነ ትምህርት ቤት ትሄዳላችሁ፣ ትማራላችሁ፣ ራሳችሁን develop ታደርጋላችሁ፣ you'll be professional ማለት ነው። ስለዚህ option አለ አሜሪካን ሀገር። በቃ የዕለት የዕለቴን ነው paycheck ኤን እየሰራው መኖር የምፈልገውም ካላችሁ፣ አይ ራሴን አስተምሬ ደግሞ ዛሬ ለመማር challenge አድርጌ ነገሬን የተሻለ አድርጋለሁ የምትሉም ከሆነ ደግሞ ሁለቱም እጃችሁ ላይ ነው ማለት ነው። ስለዚህ እነዚህ ነገሮች share ላድርጋችሁ ብዬ ነው። ራሳችሁን ጎበዝ ነኝ ብላችሁ especially በፈተና ወቅት በምታልፉት challenge ውስጥ ስታለቅሱ እኔ ጎበዝ ነኝ፣ ይሄንን ጊዜ አልፈዋለሁ ብላችሁ እንድታስቡ ነው የምፈልገው። Yeah፣ ይሄንን ሀሳብ share ላርጋችሁ ብዬ ነው። So የዛሬ ቪዲዮ ይሄንን ይመስላል። ቪዲዮን ከወደዳችሁት like እና comment ማድረግ ትችላላችሁ። ለሌሎች ቢጋራ ደግሞ information ኑ ቆንጆና ጠቃሚ ነው ካላችሁ share ማድረግ ትችላላችሁ። ቻናሉን subscribe አድርጋችሁ የደወል ምልክቷን መጫን እንዳትረሱ። በሚቀጥለው በሌላ ቪዲዮ እንገናኛለን። እስከዛው ድረስ bye።